በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም፣ እንደምን ዋላችሁ? እንደምን ቆያችሁ? የመክሊት ዘተዋሕዶ ቤተሰቦች፣ በዚህ ቪዲዮ ስለ ቅዱስ መስቀል ምንነት እንዲሁም ግሸን ደብረ ከርቤ ለምን እንደምናከብር እንመለከታለን። አብራችሁ ስላላችሁ እናመሰግናለን። ይህ የተለያዩ ርዕሰ ጉዳዮች የተካተቱበት መንፈሳዊ ቻናል መክሊት ዘተዋሕዶ ነው። ቻናላችንን like፣ subscribe፣ comment ማድረጉን አይርሱ፣ አይዘንጉ። መስቀል ምንድን ነው? መስቀል የሕይወታችን መሠረትና የደህንነታችን ምልክት ነው። መስቀል ሰይጣንን ድል መንሻ ኃይላችን ነው። መስቀል በሰውና በእግዚአብሔር መካከል ዕርቅ መደረጉንና ዘለዓለማዊ ሰላም መመስረቱን የሚያበስር እውነተኛ የክርስቲያን ኮከብ ነው። የሃይማኖትም አምድ ነው። ቅዱስ ዳዊት በመዝሙሩ ለሚያምኑብህ ትእምርተ መስቀልን ምልክትን ሰጠሃቸው፣ የጠላትን ኃይል እንዲከላከሉበትና እንዲያሸንፉበት ወዳጆችህም እንዲድኑበት ብሎ እንደተናገረው በመስቀል ኃይል ጠላቶች ተሸንፈዋል፣ ኃይለኞች ወድቀዋል። ቅዱስ ያሬድም ጠላቶቻችንን ሁሉ በአንተ ድል እናደርጋቸዋለን ብሎ ዳዊት በትንቢቱ ተናገረ ሲል የመስቀልን አሸናፊነት ጽፏል። የክርስቶስ ደሙ የፈሰሰበት፣ ሥጋው በምስማር የተቸነከረበት ቅዱስ መስቀል ስለሆነ ክርስቶስ ስለ ሰው ፍቅር የፈጸመውን ቅዱስ ሥራ በመስቀል አማካኝነት እናስበዋለን። መስቀልን በአበባ፣ በደመራ ወይም በብርሃን፣ በችቦ፣ በልዩ ልዩ ገጸ በረከት እንቀበለዋለን። ልጃገረዶቹ እቴ አበባዬ መስከረም ጠባዬ እያሉ መስቀልን እንደ ሙሽራ ይቀበሉታል። ጉብሎች እዮሃ አበባዬ እያሉ በታላቅ ደስታ ይሸኙታል። በኢትዮጵያ ከሚከበሩትም ታላላቅ በዓሎች ውስጥ አንደኛው ታላቅ በዓል ይህ መሆኑንም በማመን የኢትዮጵያ ሕዝብ የመስቀልን በዓል በታላቅ ደስታ ያከብረዋል። በሰው ልጆች ላይ ደርሶ የነበረውን ባርነት በማሰብና በክርስቶስም በመስቀል ላይ መገኘት የመጣውን ምሕረት በመገንዘብ በመንፈሳዊ ስሜት እየተነካን በሥጋዊ ስሜታችን ሐሴት እናደርጋለን። ክርስቲያናዊ ስሜት ያላቸው ሁሉ በልብሳቸው፣ በጌጣቸው፣ በጆሮአቸው ጉትቻ፣ በአንገታቸው ሐብል፣ በጣታቸው ቀለበት ላይ የመስቀል ምልክት በማድረግ መስቀልን ያስታውሱታል። በእጃቸው፣ በደረታቸው፣ በአንገታቸው፣ በግንባራቸው ሳይቀር የመስቀል ምልክት እንዲኖር ሰውነታቸውን እየነቀሱ መስቀልን ዘለዓለማዊ ምልክት ያደርጉታል። ይህ ሁሉ መስቀል ኃይላችን፣ መስቀል ጉልበታችን፣ መስቀል መድኃኒታችን መሆኑን ለማስታወስና የክርስቶስን ፍቅር ለማሰብ ነው። አዳም በመበደሉ ሞተ ሥጋ ሞተ ነፍስ ከተፈረደበት በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ በሰጠው ተስፋ መሠረት አካላዊ ቃል ወልድ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ ተጸነሰ። በቤተልሔምም ተወለደ። ሰው የሚሠራውን እየሠራ አደገ። በኢየሩሳሌም አውራጃ እየተዘዋወረ አስተማረ። ልዩ ልዩ ተአምራትንም ፈጸመ። ዕውር አበራ፣ ጎባጣ አቀና፣ ሙት አነሣ። ባስተማረው ትምህርት በፈጸመው ተአምራት አይሁድ ስለ ቀኑበት እንደ ወንጀለኛ በጲላጦስ ፊት ከሰው አቆሙት። እስራት፣ ግርፋት፣ ስቅላት ተፈረደበት። አምላካዊ ቃል በቀራንዮ አደባባይ በመልዕልተ መስቀል ተሰቀለ። እኛን ለማዳን በመስቀል ላይ ደሙን አፈሰሰ። ነቢያት ሱባኤ የቈጠሩለትና ትንቢት የተናገሩለት የመለኮት ወደዚህ ዓለም መምጣትና በመስቀል ላይ መገኘት ተፈጸመ። ሙሴ አርዌ ብርትን እንደሰቀለው ክርስቶስም የሚሰቀልበት ጊዜ አለ ተብሎ የተነገረው ተፈጸመ። ቅዱስ ዳዊትም በመንፈሰ እግዚአብሔር ተገልጾለት እግዚአብሔር ከዓለም በፊት ንጉሥ ነው፣ በማዕከለ ምድርም መድኃኒትን አደረገ ብሎ እንደተናገረው ማዕከለ ምድር በምትሆን በኢየሩሳሌም በመስቀሉ ድኅነት ተገኘ። ክርስቶስ በቀራንዮ በመስቀሉና በጎልጎታ በመቀበሩ በብሉይ የተነገረው በሐዲስ ተገለጠ። እግሮቼንና እጆቼን ቸነከሩኝ፣ አጥንቶቼ እስኪቈጠሩ ገረፉኝ እያለ በመስቀል መሰቀሉንና በአይሁድ እጅ መገረፉን በትንቢት ተናግሮታል። በመስቀል ላይ እንደ ተሰቀለ ስለ ጠጣው መራራ ሐሞትም ሲናገር በምበላው ውስጥ መራራ ሞትን ጨመሩበት፣ ለጥማቴም ኮምጣጣውን ነገር አጠጡኝ ብሎ ዳዊት በመንፈሰ ትንቢት ተናግሮ ጨርሶታል። የክርስቶስ ወደዚህ ዓለም መምጣትና በመስቀል ላይ መሰቀል አስቀድሞ በብሉይ ትንቢት የተነገረለት ነው እንጂ በዘመነ ሐዲስ በድንገት የተገለጠ አይደለም። በጠቅላላው በዕለተ ዓርብ በመስቀል ላይ መከራን የተቀበለው የክርስቶስ ሥጋና የፈሰሰው የክርስቶስ ደም ዓለምን ከመርገመ ሥጋና ከመርገመ ነፍስ አዳነ። ጌታችን ኢየሱስ ክርስቶስ እጆቹና እግሮቹ የተቸነከሩበት፣ አምላካዊ ሰውነቱ ተሰቅሎ የቆየበትና ክቡር ደሙ የፈሰሰበት ቅዱስ መስቀል የአይሁድ ፍላጎት ከተፈጸመ በኋላ እንደ ማንኛውም ዕቃ ተጥሎ ቆይቶ ነበር። ነገር ግን መለኮትን የተሸከመ መስቀል ተአምራትን እየደጋገመ በመሥራቱ አይሁድ እንደገና ምቀኝነት አደረባቸው። ቅዱስ መስቀሉም ሕሙማን በመፈወስ ለምጽን በማንጻት ካሳየው ተአምራት በላይ ሙታንንም እስከ ማስነሳት በመድረሱ አይሁድ ተቆጥተው በክርስቶስ የተፈጸመው ውርደት አንሶ ዛሬ ደግሞ ይህ የተሰቀለበት እንጨት አያላግጥብንም ብለው ከጉድጓድ ውስጥ ቀበሩት። ታምራቱን የተመለከቱ ከሃዲዎችም በመስቀሉ ላይ የሚታየውን ድንቅ ድንቅ ነገር ሁሉ በጣም ይቃወሙ ነበር። ከቅንዓታቸውና ከጥላቻቸው ብዛት የተነሣ እንዲህ የሚል አዋጅ አስነገሩ። በኢየሩሳሌምና በይሁዳ ምድር ያለ ሁሉ የቤቱን ጥራጊ ጉድፍና አፈር እየወሰደ ጎልጎታ ባለው መስቀል ላይ ያፍስስ። የኢትዮጵያ ሊቅ ቅዱስ ያሬድ መስቀሉን ለመቅበርና ለመሰወር ጥልቅ ጉድጓድ አስቆፈሩ ብሎ በዝማሬው እንደተናገረ በጣም የጠለቀ የራቀ ጉድጓድ አስቆፍረው መስቀሉን በዚያ ውስጥ ቀብረውት ነበር። ደዌ የሚያርቅ መስቀል በዚህ ውስጥ አለ በማለት ድውያንና ሕሙማን እንዲሁም ምዕመናን ሁሉ እየተመላለሱ እንዳያስቸግሯቸው በአዋጅ የተገደዱ ግብረ አበሮቻቸው ሁሉ ጉድፍና አፈር እያፈሰሱበት 200 ዘመናት ያህል አለፉ። በአመፃዊ ድርጊት መሸፈኑም ምዕመናኖቹን ያጸጽታቸው ነበር። በላዩ የተከመረው ጉድፍና አፈርም ለምሳሌ ያህል እንደ ዝቋላና እንደ የረር ተራራ አደገ። በዚህም ሁኔታ ሳለ በአራተኛው መቶ ዓመተ ምሕረት ላይ ቆስጠንጢኖስ የተባለው ንጉሥ በቁስጥንጥንያ ነገሠ። ዲዮቅልጥያኖስና መክሲሚያኖስ የተባሉ የአሕዛብ ነገሥታት ደግሞ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ብለው አዋጅ በመንገራቸው በቤተ ክርስቲያን ላይ ታላቅ ጭንቅ ደርሶ ነበር። በክርስቶስ ያመኑ ክርስቲያኖችም እንደ መጀመሪያው የሐዋርያትና የሰማዕታት ዘመን ብርቱ መከራ ወድቆባቸው ነበር። ቤተ ክርስቲያናት እየጠፉ ቤተ ጣዖታት እየተስፋፉ በመሄዳቸውም በክርስቲያኖች በኩል የነበረው ሐዘን መጠን አልነበረውም። በእነዚህ አላውያን ነገሥታት መከራ የሚቀበሉትም ምዕመናን የጻሕሉን የጽዋውንና የመስቀሉን ስባሪ ወደ ቆስጠንጢኖስ እየላኩ ከደረሰባቸው መከራ እንዲያድናቸውና የአሕዛብን ነገሥታት እንዲያጠፋላቸው ሳያቋርጡ ይለምኑት ነበር። ቆስጠንጢኖስም የአብያተ ክርስቲያናትን መቃጠል፣ የመጻሕፍትን መቆነጻጸል፣ የክርስቲያኖችን መገደል እየሰማ ያዝን ነበር። እግዚአብሔር ለፍጡሩ አዛኝ እንደመሆኑ መጠን የቆስጠንጢኖስን ልብ በክርስቲያናዊ ስሜት ጎበኘው። ኒቁስጣኑ ኒቁስጣጣኑ እንሆክ ሲግኖቢንከስ ኢንቱተ ሴሜኑ ኒክሲስ በዚህ ምልክት ድል ትነሳለህ የሚል ጽሑፍና የብርሃን መስቀል በሰማይ ላይ ተቀርጾ ታየው። በዚህም መሠረት ቆስጠንጢኖስ በፈረሱ አንገትና በጋሻው እንብርት በጦሩ አንደበት ላይ የመስቀል ምልክት ያላደረገ ይቀጣል ሲል አዋጅ ነገረ። ይህንንም አዋጅ ከነገረ በኋላ ወደ ሮም ዘምቶ የክርስቲያን ጠላት የሆነውን መክስሚያኖስን ድል አደረገ። በሮም የነበሩም ምዕመናን መስቀል ኃይላችን ነው፣ መስቀል አዳኛችን ነው፣ መስቀል የነፍሳችን መድኃኒት ነው እያሉ ትእምርተ መስቀል እየያዙ ተቀበሉት። ቆስጠንጢኖስም እስከዚህ የተቆረቆረው የእግዚአብሔር መንፈስ አድሮበት ነው እንጂ በዚያን ጊዜ ገና የክርስትናን ሃይማኖት አልተቀበለም ነበር። በመስቀል ኃይል ጠላቱን ድል ካደረገ በኋላ እርሱ በጸፍጸፈ ሰማይ የተመለከተው ትእምርተ መስቀልና የሮም ምዕመናን ይዘው የተቀበሉት ትእምርተ መስቀል አንድ ሆኖ አገኘው። በዚህም ነገር መንፈሱ ፍጹም ክርስቲያን እንዲሆን ስላስገደደው ሶል ጴጥሮስ በተባለው ሊቀ ጳጳስ እጅ ወዲያውኑ ተጠመቀ። እናቱ እሌኒ ንግሥት ቀደም ብላ የክርስትናን እምነት ተቀብላ ስለነበር የጌታችንን ምስጢረ ሥጋዌ ስለ ሰው ልጆች የፈጸመውን የጌታችንን ምስጢረ መለኮት የሕማሙን፣ የስቅለቱን፣ የሞቱን፣ የትንሣኤውንና የዕርገቱን ነገር አስረድታው ነበርና ለክርስትና ሥርዓት አዲስ አልሆነም። ወዲያው አዋጁን በአዋጅ መልሶ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ የሚል አዋጅ አናገረ። ከዚያን ጊዜ ጀምሮ ለክርስቲያን ሰላምና ደስታ፣ ዕረፍትና ጸጥታ ሆነ። 318ቱ ሊቃውንት ጳጳሳትና ኤጲስቆጶሳት በኒቅያ ተሰብስበው ሃይማኖትን እንዲያጸኑ ሥርዓት እንዲሠሩ አደረገ። እሌኒ ንግሥትም ልጄ ወደ ክርስትና ሃይማኖት የገባልኝ እንደሆነ ወደ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሳንጻለሁ፣ የተቀበረውንም ቅዱስ መስቀል እፈልጋለሁ ስትል ብፅዓት አድርጋ ስለነበረ ልጇ ቆስጠንጢኖስም ሁለቱ አላውያን ነገሥታት ዲዮቅልጥያኖስና መክስሚያኖስ 40 ዘመን የዘጓቸውን አብያተ ክርስቲያናት በአዋጁ ካስከፈተና አብያተ ጣዖታትን ካዘጋ በኋላ የመድኃኒታችንን የኢየሱስ ክርስቶስን መስቀል ከተቀበረበት ለማስወጣት እናቱ ንግሥት እሌኒ የነበራትን ብፅዓት ለመፈጸም በማሰቧ ተደሰተ። አስቀድማ ሄዳ መስቀል ያለበትን ስፍራ እንድትመረምርና እንድታስመረምር ብዙ ገንዘብ አስይዞ ከብዙ ሰራዊት ጋር እናቱን እሌኒን ወደ ኢየሩሳሌም ላካት። ወዲያው እንደ ደረሰች ብርቱ ብርቱ ሥራ ጀመረች። ከነሐሴ ወር ጀምራ ምህላ ያዘች፣ ሱባኤ ገባች። የመስቀሉን ተቃዋሚዎች በጽኑ እስራት አሰረቻቸው። ይሁን እንጂ ተቃዋሚዎቹ መስቀሉ የተቀበረበትን ስፍራ ሊያሳዩአት አልፈቀዱም። እርሷ ግን እግዚአብሔር ጥበብ ስለገለጠላት ለአፈላለጉ ብዙ አልተጨነቀችም ነበር። ከአዳም ጀምሮ በየጊዜው የተነሱትን የዓለም ገዢዎች ታሪክ የሰበሰበው ጊዮርጊስ ወልደ አሚድ የተባለው ሊቅ የቆስጠንጢኖስ እናት እሌኒ ቡራኬ ለመቀበል ቅዱሳት መካናትን ለመጎብኘትና አብያተ ክርስቲያናትን ለማነጽ ወደ ኢየሩሳሌም ሄደች። ኤጲስቆጶስ አባ መቃርስን አገኘችውና መስቀል የተቀበረበትን ስፍራ ጠየቀችው ብሏል። አባ መቃርስም ከሃዲዎቹ በላዩ ብዙ አፈር አፍሰውበታል፣ አፈሩም ታላቅ ተራራ እስከ መሆን ደርሷል ብሎ አስረዳት። ኪራኮስ የተባለውም ሽማግሌ ወደ ንግሥቲቱ ቀርቦ መስቀሉ ያለበት ስፍራ ቀራንዮ መሆኑን አባቴ ነግሮኛል ብሎ ጎልጎታን አመልክቷት በያዘችውም ሱባኤ ምክንያት መልአኩ ቅዱስ ሚካኤል ተገልጦ መስቀልን በዕጣን ጢስ ታገኟለሽ ብሎ ነግሯት ስለነበረ ሕሊናዋ አልተጠራጠረም። የመልአኩንና የሽማግሌውንም ቃል መሠረት አድርጋ በምድረ ይሁዳና በኢየሩሳሌም የነበሩትን ሕዝብ በጎልጎታ የሚደመር እንጨት እየያዛችሁ ኑ ብላ አዘዘቻቸው። መስከረም 16 ቀን ከየመንደራቸው እንጨት እየያዙ በጎልጎታ እሌኒ ንግሥት ባለችበት ተሰበሰቡ።
እሌኒ እንጨቶቹ የሚደመሩበትን ጥልቅ ጉድጓድ በጎልጎታ ላይ አስቀድማ አስቆፍራ ነበርና እንጨቶቹ በዚያ ላይ እንዲደመሩ ተደረገ። ወዲያው የተደመሩትን እንጨቶች በእሳት አስለኮሰች። ብዙ ዕጣንም ወደ እሳቱ እንዲጨመር አደረገች። በዚህ ጊዜ የዕጣኑ ጢስ በተአምራት ከላይ ወደ ታች ተመልሶ መስቀሉ በተቀበረበት ስፍራ ላይ ተተክሎ ታየ። የኢትዮጵያ ሊቅ ቅዱስ ያሬድ ዕጣን የመስቀልን ስፍራ አመለከተ፣ ጢስም ለመስቀል ሰገደ እያለ ብዙ ድርሰት የደረሰው ስለዚህ ነው። ንግሥት እሌኒ የዕጣኑ ጢስ ያመለከተውን ስፍራ ወዲያው መስከረም 16 ቀን ማስቆፈር ጀመረች። በብዙ ፍለጋ በብዙም ድካም መስቀሉ መጋቢት 10 ቀን ተገኘ። በዚያም ለነበሩት ሁሉ ተገለጠ። እሌኒ ንግሥት የጌታችን ኢየሱስ ክርስቶስ መስቀልና ሁለቱም ወንበዴዎች የተሰቀሉባቸው መስቀሎች በተገኙ ጊዜ ከሊህ ከሦስቱ ጌታችን የተሰቀለበትን ቅዱስ መስቀል በምን አውቀዋለሁ ብላ ኤጲስቆጶሱን አባ መቃርስን ጠየቀችው። አባ መቃርስም የጌታ መስቀል እንደ ልማዱ በሙት ላይ ሲያኖሩት ሙት ያስነሳልና በዚህ ለይተሽ ታውቂያለሽ ብሎ ምልክት ነገራት። ወዲያው የጌታን መስቀል በሙት መቃብር ላይ ቢያኖሩት ሙት አስነሣ፣ ድዌ ቢያቀርቡለት ፈወሰ። ስለዚህ ይህ የመድኃኒታችን ኢየሱስ ክርስቶስ መስቀል ነው ብሎ አመኑ። ወዲያው ችቦ አብርተው አበባ ይዘው ዝማሬ እየዘመሩ እልል አሉ። መስቀል እንዲህ አበራ፣ እንዲህ አበበ፣ አብቦም ፍሬ ክብርን አፈራ እያሉ አሸበሸቡ። የምሥራቹንም የቆስጠንጢኖስ ዙፋን እስከነበረበት እስከ ቁስጥንጥንያ ድረስ አስተላለፉ። ከኢየሩሳሌም እስከ ቁስጥንጥንያ ወይም እስከ ቤዛንታይን ድረስ ያለው ርቀት 1124 ኪሎ ሜትር ያህል ይደርሳል ተብሎ ይገመታል። እሌኒ የምሥራቹ ቃል እስከ ቁስጥንጥንያ ድረስ እንዲሰማ ስላደረገች ከኢየሩሳሌም እስከ ቁስጥንጥንያ ድረስ የነበረው ሕዝብ ችቦ በማብራት በየደጁና በቀየው ተሰብስቦ የድምር እሳት ውጋጋን በማሳየት አበባ ይዞ በመዘመር እልል በማለት ደስታውን በኅብረት ገለጠ። እሌኒ ንግሥት ከ200 ዘመን በላይ ተቀብሮ የኖረውን የጌታን መስቀል በማግኘቷ ስለተደሰተች በቅዱሳት መካናት ላይ ጌታ በተወለደበት በቤተልሔም፣ ምስጢረ ምጽአቱ በተነገረበት በደብረ ዘይት፣ በተሰቀለበትና በተቀበረበት በጎልጎታ፣ የእመቤታችንም መቃብር በነበረበት በጌቴሴማኒ ላይ አብያተ ክርስቲያናትን ማሳነጽ ጀመረች። በዕንቁ በወርቅ በብር እያስጌጠች አሰራች። ልጇ ቆስጠንጢኖስም በገንዘብና በንዋየ ቅድሳት ረዳት። ቅዳሴ ቤተ ክርስቲያኑ መስከረም 17 ቀን እንዲፈጸም ወደ ቁስጥንጥንያ ሊቀ ጳጳሳትና ወደ አንጾኪያ ሊቀ ጳጳሳት ትእዛዝ አስተላለፈ። ሊቃነ ጳጳሳቱ ወደ እስክንድሪያ ሊቀ ጳጳሳትና ወደ አንጾኪያ ሊቀ ጳጳሳት ትእዛዝ አስተላለፈ። ሊቃነ ጳጳሳቱ ኤጲስቆጶሶቻቸውን አስከትለው መጥተው አብያተ ክርስቲያናቱን መስከረም 16 ቀን በዋዜማው ባረኩ። ቅዳሴ ቤቱንም አከበሩ። መስቀል ጥና ይዘው ቅዱሳት መካናትን ሁሉ ዞሩ። ሥርዓተ ዑደት አደረጉ። የዕጣኑ ጢስ አመልክቶ ቁፈራ የተጀመረበትና ቅዳሴ ቤቱ የተከበረበት አንድ ዕለት ሆነ። ይህንንም መስቀል በኢየሩሳሌም ቤተ መቅደስ ካኖረችው በኋላ አንዳንድ ተፈልሶ አላጣውም። ኢየሩሳሌም በየጊዜው ከጦርነትና ከምርኮ ያላረፈች አገር በመሆኗ ቅዱስ መስቀሉም በአሕዛብ እጅ እየተማረከ ከአንዱ ወደ አንዱ መዛወሩ አልቀረም ነበር። የክርስቲያን ነገሥታትም በዚህ ነገር እየተናደዱና እየተቆጡ ጦራቸውን መስቀል ወደ ሄደበት ቦታ ሁሉ ከማዝመት አልታገሱም። ከቦታውም ለመመለስ ያደረጉት ድካም እጅግ የበዛ ነው። የመስቀል ዘመቻና የመስቀል ጦርነት እየተባለ ብዙ የክርስቲያን ደም ፈሶበታል። በመጨረሻም አራቱ ክፍለ ዓለማት ለአራት አድርገው ለበረከት ተከፋፍለውታል። ለአፍሪካ የደረሰውም ግማደ መስቀል በእስክንድሪያ ሊቃነ ጳጳሳት እጅ እየተጠበቀ ቆይቶ ሳለ በግብፅ ክርስቲያኖችና እስላሞች መካከል የተደረገውን ጸብ ለማብረድ ወይንም ለመርዳት የኢትዮጵያው ንጉሥ አፄ ዳዊት ወደ ምድረ ግብፅ ለመሄድ በሱዳን በኩል አልፎ ካርቱም ላይ ቆይቶ ነበር። በጊዜው ለነበረውም የግብፅ ንጉሥ ይህን ሐሳቡ ካልለወጠ ጦር የሚያዘምትበት ወይንም ወደ ምድረ ግብፅ የሚወርደውን የአባይን ውሃ ገድቦ አቅጣጫውን ለውጦ እንዲፈስ ለማድረግ ማሰቡን ገልጦለት ስለነበረ የግብፅ ንጉሥ በክርስቲያኖችና በእስላሞች መካከል ዕርቅ መደረጉን ገልጦ 12,000 ዲናር ወርቅ ለአፄ ዳዊት ገጸ በረከት ላከለት። ንጉሡም የጌታችንን ክቡር መስቀል ለማግኘት እንጂ የወርቅና የብር ፍላጎት ስላልነበረው ገንዘቡን በመልእክተኞቹ እጅ መልሶ ላከው። በዚህ ፈንታ ግን የጌታችንን ግማደ መስቀል ለበረከት የሚፈልግ መሆኑን ገለጠላቸው። የግብፅ ንጉሥና ሊቃነ ጳጳሳቱም ተማክረው የጌታችንን ግማደ መስቀልና ሌሎቹንም ንዋያተ ቅድሳት ጨምረው በሊቀ ጳጳሳቱ በአቡነ ሚካኤል እጅ ላኩለት። አፄ ዳዊትም እስከ አስዋን ድረስ ወርዶ ክቡር መስቀሉን ተቀበለ። ይህም ቅዱስ መስቀል ወደ ኢትዮጵያ መምጣት በኢትዮጵያ ሕዝብ ዘንድ ታላቅ ደስታን ፈጠረ። የመስቀል ክብር በተገለጸ ጊዜ በኢትዮጵያ ግዛቶች ሁሉ ፍጹም ተድላ ደስታ ተደረገ። ሕዝብ፣ አሕዛብ፣ ሴቶች፣ ወንዶች፣ ሽማግሌዎችና ሕፃናቶች ሳይቀሩ ታላቅ በዓል አደረጉ። ሰራዊቱና ሕዝቡ፣ ሊቃውንቱና ካህናቱ እየዘመሩ፣ እያጨበጨቡ፣ እያሸበሸቡ ለእግዚአብሔር ምስጋና ቀረቡ። አፄ ዳዊትም ስፍር ቁጥር የሌለው ግብዣ አደረጉ። ስለዚህ የመስከረም 10 ቀን በዓል እስከ ዛሬ ድረስ የአፄ መስቀል በዓል ሲባል ይኖራል። ይህንንም የቤተ ክርስቲያን ሊቃውንቶች በድርሰታቸው ገልጸውታል። አፄ ዳዊት ክቡር መስቀሉን ከተቀበሉ በኋላ የአባይ ውሃ ለምድረ ግብፅ ሰዎች እንደ ቀድሞ ይወርድላቸው ዘንድ ፈቀዱ። ይህም በሁለቱ መካከል ዕርቅ አስጀመረ ማለት ነው። አፄ ዳዊት የጌታችንን መስቀል፣ የእመቤታችንን ስዕል፣ የኩርዓተ ርዕሱን ስዕል በልብሰ መንግሥታቸው ሸፍነው አኖሩ። ካህናት፣ ዲያቆናት በመዓልትና በሌሊት በመስቀሉ ፊት እንዲጸልዩ ዕጣንና መሥዋዕት ሁልጊዜ እንዲያቀርቡ ትእዛዝ ሰጡ። ከዚህ በኋላ ወደ መንበረ መንግሥታቸው ሊመለሱ ተነሱ። እነዚያንም የተከበሩ ንዋያት ጳጳሳት፣ ቀሳውስት እንዲያግዟቸው አዘዙ። ሲሄዱም ወደ አንድ ባሕር ደረሱ። በባሕርም በየብስም ቅዱስ ሚካኤል ድንቅ ድንቅ ታምራት እያደረገላቸው መጡ። የዚያም ክብረ ዜና በዓሉ መስከረም 12 ቀን በሚውለው በቅዱስ ሚካኤል ድርሳን ውስጥ ተጠቅሷል። መስከረም 17 ቀን የሚውለው የክቡር መስቀል በዓል ከክርስቶስ ልደት በኋላ ከአራተኛው መቶ ዓመት ጀምሮ በየዓመቱ ይከበር ነበር። አፄ ዳዊት ግማደ መስቀሉን መስከረም 10 ቀን ባመጡ ጊዜ ከቀድሞ አብልጠው ለክቡር መስቀል 7 ቀን ያህል ሥርዓተ በዓል አደረጉ። መስከረም 17 ቀን የሚውለው የክቡር መስቀል በዓል ከክርስቶስ ልደት በኋላ ከአራተኛው መቶ ዓመት ጀምሮ በየዓመቱ ይከበር ነበር። አፄ ዳዊት ግማደ መስቀሉን መስከረም 10 ቀን ባመጡ ጊዜ ግን ከቀድሞ አብልጠው ለክቡር መስቀል 7 ቀን ያህል ሥርዓተ በዓል አደረጉ። ከዚህ በኋላ በሕልማቸው መስቀሌን በመስቀል ላይ አኑር፣ አንብር መስቀልየ በዲበ መስቀል የሚል ራእይ አዩ። ራእዩም እጹብ ድንቅ ሆነባቸው። ወደ መንበረ መንግሥታቸው ሳይደርሱ በስናር ሳሉ ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ። ዘመነ መንግሥታቸው 32 ዓመት ከ6 ወር ከ9 ቀን ነው። እነዚህም የተከበሩ ንዋያት ሃይማኖት የጸና ምግባሩ የቀና ልጃቸው ዘርዓ ያዕቆብ እስኪነግሥ ድረስ ተንባላት በሚገዙበት አገር መቆየት ግድ ሆነባቸው። አፄ ዘርዓ ያዕቆብ በነገሱ ጊዜ እንደ አባታቸው እንደ አፄ ዳዊት ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሚቀኑ፣ በእመቤታችን ወላዲተ አምላክ የሚማጠኑ ታላቅ መንፈሳዊ መሪ ሆኑ። ዘመነ መንግሥታቸውም 15 ዓመት ሲሆን ለአባታቸው የተገለጸ ራእይ ለሳቸውም ተገልጾ መስቀሌን በመስቀል ላይ አኑር አላቸው። በዚህ ራእይ ምክንያት ታላቅ ሐሳብ አደረባቸው። የዚህ ራእይ ምልክትነቱ ምንድን ነው እያልኩ አንድ ዓመት ያህል ቆየው ብለው ራሳቸው በድርሰታቸው ውስጥ ገልጸውታል። የዚህንም ራእይ ምክንያት ብዙ መጻሕፍትን ከተማሩ ሊቃውንትና ብልሆች አዋቂዎች ከሆኑ ከመንግሥታቸው አማካሪዎች ጠየቁ። እነርሱም ለአባት ለአፄ ዳዊት በእጅ መንሻ ምትክ የተሰጣቸው የክርስቶስ መስቀል በመካ መዲና እስላሞች ሹም እጅ ይገኛልና ይህ ራእይ የተገለጸልህ ስለዚህ ነው ብለው ነገሯቸው። ይኸውም የቁስጥንጥንያ ንጉሥ ቆስጠንጢኖስ ኒቁስጣጣኑ የሚል ራእይ በተገለጸለት ጊዜ አውክስኒዮስ የተባለ ሊቅ በዚህ መስቀል ጠላቶችን ድል ታደርጋለህ ብሎ ራእዩ እንደተረጎመለት በዚህ ጊዜ የኢትዮጵያ ሊቃውንትም ለአጼ ዘርዓ ያዕቆብ ራእያቸውን ድንቅ አድርገው ተረጎሙላቸው። አጼ ዘርዓ ያዕቆብ በዚህ ጊዜ የነበረውን ስሜታቸውን ሲገልጹ እንዲህ ብለዋል። ስለዚህ ስለ መስቀሉ ነገር በመለኮታዊ ቅናት ቀናው፣ ሰራዊቱም እንዲሰበሰቡ አደረግኩ። ከዚህ በኋላ ጋፌር ከተባለ ከመካ መዲና እስላሞች ሹም ጋር ጦርነት ለማድረግ አዴሴዋ ወደ ተባለ ስፍራ ወረድኩ። አሸሪፍ የተባለው የምስር ንጉሥ ግን ከእኔ ጋር ጦርነት አታድርግ፣ አባት ዳዊት ያስቀመጣቸውን ቅዱሳት ነዋያት መስቀልንና ስዕሎችን እኔ እሰጥሃለሁ ብሎ መስቀሉን ሰፍነግን ከለሜዳን የእመቤታችንን ስዕሎችና የኩርዓተ ርዕሱን ስዕል እንደ እጅ መንሻ አድርጎ ሰጠኝ። ይህንን እጅ መንሻን ተቀብለ ወደ አገር ሂድ፣ ወደ ኢትዮጵያ በሕይወትና በሰላም ሂድ ብሎ ለመነኝ። ከዚህ በኋላም ወደ ሀገሬ በተመለስኩ ጊዜ መስቀሌን በመስቀልኛ ስፍራ ላይ አኑረው ያለኝን የቀድሞውን ራእይ አሰብኩ። ይህንን ክቡር መስቀል በምን ስፍራ አኖረዋለሁ እያልኩ አንድ ዓመት ያህል በፍጹም ሐዘንና እግዚአብሔርን በመፍራት ሱባኤ በማድረግ ቆየው። ይህንን ክቡር መስቀል በውስጣቸው አኖረው ዘንድ ብዙ አብያተ ክርስቲያናትን ማነጽ ማሳነጽ ጀመርኩ። በሱባኤ ውስጥ የሚታየኝ መልአኩ ግን ይህ የምታነጸው ስፍራ ክቡር መስቀል ሊኖርበት የሚገባ አይደለም አለኝ። ከአንድ ዓመት በኋላ በብዙ ትጋት አምባሰል ወደ ተባለው ስፍራ ደረስኩ። በመስቀል አምሳያነት ያላትንም አንድ ተራራ አየው። ተራራዋንም ሳልሰለች በትሕትና እየዞርኩ አየኋት። በፍጹም ትምህርተ መስቀልነት ያላት እንደሆነች አገኘው። በራእይ መስቀሌን በመስቀል ላይ አኑረው ተብሎ የተነገረኝ ቃል ስለዚች ስፍራ ነው አልኩ። ይህንንም ከእኔ ጋር ለነበሩ ለጳጳሳት፣ ለካህናትና ለመኳንንት አማከርኳቸው። እነርሱም በእውነት ይቺ ስፍራ ለከበረ ለጌታችን ኢየሱስ ክርስቶስ መስቀል ማረፊያ ልትሆን ትገባለች ብለው ሐሳባቸውን ገለጹልኝ። ከዚህ በኋላ ክቡር መስቀሉን ይዘን የእመቤታችን በዓል በሚከበርበት መስከረም 21 ቀን ወደዚህች ተራራ ገባን። በዓሉንም አከበርን። አባቴ አፄ ዳዊት በትጋታቸው በቆራጥነታቸው የተቀበሉትን የጌታችንን ኢየሱስ ክርስቶስን ግማደ መስቀል በዚህች ደብር ውስጥ አኖርን። ከዚህች ቀጥዬ በዚህች ተራራ ላይ የእግዚአብሔር አብን ቤተ ክርስቲያን በአማረ ሕንጻ በወርቅና በዕንቁ ለማነጽ ተነሣው። ዳግመኛም ወልደ እግዚአብሔር ጌታችን ኢየሱስ ክርስቶስ ከተቀበረበት መቃብርና ከቅዱሳት መካናት ሁሉ የሚገኘውን አፈር በገመሎችና በበቅሎች አስጭኜ ወደ ኢትዮጵያ አስመጣው። ይህ በክርስቶስ ደም የተቀደሰ አፈር በግሸን ደብር ላይ እንዲበተን አደረግሁ። በዚህ ላይ የእግዚአብሔር አብ ቤተ ክርስቲያን ተሠራ። ዳግመኛም ክቡር መስቀሉን በወርቅ ሳጥን ላይ፣ የብር ሳጥን በብር ሳጥን ላይ፣ የመዳብ ሳጥን በመዳብ ሳጥን ላይ፣ የእርሳስ ሳጥን በእርሳስ ሳጥን ላይ፣ የብረት ሳጥን አደራርበው እንዲያኖሩት አደረግሁ። በክርስቶስ መስቀል ኃይል ዕውራን ብርሃን አዩ፣ ደንቆሮችም መስማትን፣ ዲዳዎች መናገርን፣ አንካሶች መሄድን አገኙ። አጋንንት ከሕሙማን ላይ ወጡ፣ ሙታን ከመቃብር ተነሱ። በመስቀሉ ብዙ ተአምራትና መንክራት ተደረጉ። በቅዱስ መስቀል ወልደ እግዚአብሔር ኢየሱስ ክርስቶስ ተሰቅሎበታልና ዓለምን ያድን ዘንድ ክቡር ደሙን አፍሶበታልና። ከመስቀሉ ጋር የመጡትን ሰፍነግን ከለሜዳን የሐዋርያት የሰማዕታትና የሊቃነ ጳጳሳትን አጽም በወርቅ በተለበጠ በተጌጠ በእንጨት ሳጥን እንዲያኖሩ ታዘዝኩ። በታቦቱ አንጻር ትእምርተ መስቀል ያለባቸው 3 ደንጊያዎችን እንዲያኖሩ አዘዝኩ። ዳግመኛም መዓት እንዳይታዘዝ፣ ሰዎች እንዳይታወኩ፣ በቤተ ክርስቲያኑ ውጭ እንጂ ውስጥ እንዳይቀበሩ አዘዝኩ። ይህንንም ሥርዓት የሠራነው ለልጅ ልጅ ጸንቶ ይኖር ዘንድ ነው። ዳግመኛም ከአባቴ ከአፄ ዳዊት የምትወለደውን እህቴን እሌኒን በዚያው በደብረ ከርቤ ውስጥ በእመቤታችን በወላዲተ አምላክ ስም ቤተ ክርስቲያኔን ታነጽ ዘንድ አዘዝኳትና በወርቅ በብር አስጊጣ ቤተ ክርስቲያን አሰራች። የመስቀሉ አቀማመጥ እጅግ ግሩም ድንቅ እንደሆነ እስከዚህ ድረስ በተረከው ታሪክ ተረድተናል። አጼ ዘርዓ ያዕቆብም እንደ ቆስጠንጢኖስ እናት እንደ ቅድስት እሌኒ ንግሥት ሱባኤ እየገቡ የመስቀሉ ማረፊያ ስፍራ በእግዚአብሔር ፈቃድ የተመረጠ እንዲሆን ብዙ ጥረት ማድረጋቸውን ተገንዝበናል። አጼ ዘርዓ ያዕቆብ ላይ በተነገሩት በአምስት ሳጥኖች ደራርበው ማኖራቸው ማንም እግዚአብሔር ያልፈቀደለት እንደ እርሳቸው በሱባኤ ወደ እግዚአብሔር ያላመለከተ ዓለማዊ ሰው እንዳይደፍረው፣ እንዳይነካው፣ እንዳይዳስሰውና እንደ መሳለቂያው አድርጎ እንዳይመለከተው ነው። ይኸውም ክርስቶስን ግንድ ተሸከመ፣ ጨርቅ ታጠቀ ብለው የሚዘብቱ መናፍቃን ለስህተታቸው ምክንያት እንዳያገኙ ነው። ቀድሞ ሙሴ በደብረ ሲና ላይ ጽላተ ኦሪትን በተቀበለ ጊዜ፣ የደብተራ ኦሪትን ሥራ አከናውኖ በፈጸመ ጊዜ፣ ለመንፈሳዊ አገልግሎት የሚሆኑትን ንዋያተ ቅድሳት ባደራጀ ጊዜ ፈጣሪው እግዚአብሔር ሸፍነህ አኑር የሚል ትእዛዝ ሰጠው እንጂ ገልጠህ ለማንም አሳይ አላለውም። የፋርስ ነገሥታት ግብፅን፣ ኢየሩሳሌምን በወረሩና በያዙ ጊዜ ከፋርስ መኳንንት የተላከ አንድ የወራሪዎች መሪ ወደ ኢየሩሳሌም ሄዶ መስቀሉ የተተከለበትን ግንድ በድፍረት ለማንሳት ሲሞክር እጁ በተአምራዊት እሳት እንደ ተኮማተረች የሚነገረው የቤተ ክርስቲያን ታሪክ እዚህ ላይ መታሰቡ እንዴት ይቀራል? ሁለቱ የሊቀ ካህናቱ አሮን ልጆች አብዩድና ናዳብ የቤተ እግዚአብሔር ምስጢር በመግለጣቸው እንደ ተቀሰፉ መጽሐፍ ቅዱስ ይመሰክራል። ስለዚህም የአክሱም ጽላትና የግሸን መስቀል ተሸፍኖ ተሰውሮ መኖር የመጽሐፍ ቅዱስን ምስጢር የተከተለ ነው። በዚሁም ላይ የሁለቱን ነገሥታት የአጼ ዳዊትንና የአጼ ዘርዓ ያዕቆብን መንፈሳዊ ድካም በአንክሮ ስንመለከት ኢትዮጵያውያን ሕዝቦቻቸውን ወደ ክርስትና ሃይማኖት ለመሳብና በክርስቶስ ፍቅር እንዲመሰጡ ለማድረግ የነበራቸውን ጥረት እናስታውሳለን። ይህንኑም ሲገልጽ በአጼ ዘርዓ ያዕቆብ ዘመነ መንግሥት የነበሩት ሁለት ሊቃነ ጳጳሳት አባ ሚካኤልና አባ ገብርኤል፣ ኤጲስቆጶሱም አባ ዮሐንስ ሱባኤ ገብተው የተገለጸላቸውን መንፈሳዊ ምስጢር ለማስረዳት እንዲህ ብለዋል። መስቀሉ ያለበትን የግሸንን ደብር የተሳለሙ ጌታችን ኢየሱስ ክርስቶስ ወንጌል ያስተማረባቸውን ቀራንዮ ጎልጎታን፣ ደብረ ታቦርን እንደ ተሳለመ ይሆንለታል። የግሸንን ደብር ሌላ የሚመስላት ስፍራ የለምና ይህችንም የስርየት ስፍራ ያቃለላት የተጠራጠራት ዕድሉ ወልድ ፍጡር እንዳለ እንደ አርዮስ ይሁን። እኛም በማይገባ ነገር አመስግነናት፣ አወድሰናት፣ አክብረናት፣ አግንናት ብንገኝ እግዚአብሔር ጌታውን ከሸጠ ከይሁዳ ጋር ይቁጠረን። ዕድላችንም ጌታን ከሰቀሉት ከአይሁድ ጋር ይሁን። ይህን ነገር ያቃለለውን ሰው በማይፈታ ሥልጣናችን አውግዘናል። ስለዚህ ነገሥታት፣ ጳጳሳት፣ መኳንንት፣ ካህናት፣ ምዕመናን፣ ወንዶችም ሴቶችም ሁሉ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን የተሰቀለበትን መስቀሉን እጅ ይነሱት ዘንድ ይሰግዱለት ዘንድ ስለ ክብረ መስቀሉም ኀጢአታቸው ይሰረይላቸው ዘንድ በየዓመቱ ወደዚህ ቅዱስ መካን ወደ ግሸን ሊመጡ ይገባቸዋል። የቅዱስ መስቀሉ በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።